መልካም ዜጋን ለማፍራት ትምህርት ቤት፣ የሃይማኖት ተቋማትና የመገናኛ ብዙሃን የማይናቅ አስተዋጽኦ ያላቸው ቢሆንም ቤተሰብ ግን ከሁሉም የበለጠ ትልቅ ድርሻ ያለው ተቋም መሆኑ እሙን ነው። ምንም እንኳን እነዚህ ተቋማት በአሁኑ ሰዓት የራሳቸው እክል የገጠማቸው ቢሆንም በቤተሰብ ውስጥ የእናቶች ሚና ከፍተኛ ሆኖ እናገኘዋለን። የእናቶችን ድካምና ልፋት ለመዘርዘር አቅሙ ባይኖረኝም የሁለት የትልልቅ ስብዕና ባለቤቶችን የዕለት ተዕለት ስራቸውን ባነሳ በአጭሩ ይገልጽልኝ ይሆናል። እነሱም ውድ የሆኑ እናቴና ባለቤቴ ናቸው። ሁለቱም ማታ ማታ ከኔ በኋላ ይተኛሉ፣ ንጋት ላይ ቀድሞኝ ይነቃሉ። ቤተሰብን በመንከባከብ ሂደት ውስጥ ጊዜ ስለማይበቃቸው በተፈጥሮ ቀን ለስራ ማታ ለእረፍት ከተሰጠን ማታውን ጭምር ለስራ ለመገልገል ተገደዋል። የእነዚህ ውድ ስብዕናዎች እንደ ዕድል ሆኖ ውስብስብ በሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ውስጥ ወድቀዋል። ምንም እንኳን ከጊዜ ወደ ጊዜ አመርቂ የማይባሉ ለውጦች ያሉ ቢሆንም የሴቶችን ተጠቃሚነትና ተሳታፊነት ማሳደግ ለነገ የማይባል የሆነ ሀቅ ነው። በሀላባ ዞን የሴቶችን ሁለንተናዊ ችግሮችን ለመፍታት በለጋ እንቅስቃሴ ላይ ያለን ሲሆን የዛሬው ዶክመንተሪ ዝግጅትም አንዱ ማሳያ ነው። በባህሪው የሴቶች ችግሮች ውስብስብና የብዙ ባለድርሻ አካላትን ተሳትፎና ትኩረት የሚጠይቁ በመሆናቸው በዚሁ አጋጣሚ ሁሉም ባለድርሻ አካላት የበኩላችሁን እንድትወጡ ጥሪዬን አቀርባለሁ። በዞኑ ልዩ ድጋፍ የሚሹ ሕፃናትንና እናቶችን የሚንከባከብ ተቋም ባለመኖሩ እየተቸገርን ያለ ሲሆን የክልልና የፌዴራል መንግስት እገዛም እንዲያደርግልን በዞኑ ስም እጠይቃለሁ። በመጨረሻም ይህ ስራ ለዚህ እንዲበቃ ሌት ተቀን ለሰራችሁ በተለይ የዞኑ ሴቶች ሕፃናትና ወጣቶች መምሪያን በዞኑ አስተዳደር ስም ከልብ አመሰግናለሁ። Galatoomaa።
ትልቅ ጭንቀት ነው ዛሬ የተገላገልኩት። የሚያስጨንቀኝን እንቅልፍ የሚነሳኝን የሕዝቤን ችግር ለእናንተ ስላካፈልኩ በጣም ደስ ብሎኛል። የዝንብም ኑሮ ብንኖር ብቻ ሰላም እንሁን ልጄ ያለችውን እናት መርሳት አልችልም። እንደ አህያ በአመድ ላይ ብንተኛም፣ የምንበላው ለሳምንታት ባይኖሩንም፣ የምንለብሰው ባይኖረንም የዝንብም ኑሮ እንኑር ልጄ ሰላም እንሁን አልኩት ያለች እናት እቤቷ ላይ እንኳን የሚበላ ማብሰያ ዕቃ እንኳን የላት። ይሄ ሲሆን ግን መሬት ነበራት፣ መሬት አላት። መሬቷ ስለተያዘባት ነው። እና እባካችሁ እባካችሁ ህዝባችንን እንታደግ፣ ልጆቻችንን እንታደግ። በበሽታ እየተሰቃዩ ነው። በረሃብ እየተሰቃዩ ነው። በችግር እየተሰቃዩ ነው።
በጣም ብዙ ባለፈው ሚሻላ ብለን በጀመርንበት ጊዜ በርካታ መሬቶች የተያዙት በወለድ እግድ ነው። ወለድ እግድ ወደ ድህነት ወስዷቸዋል።
ስለዚህ ወለድ እግድን ለማስቆም እዚህ ቤት የሀላባ የሀገር ሽማግሌዎች አሉ፣ የወገቴ ዳኞች አሉ። ይውሰዱ እነሱ ያየ ይበሉ። በቃ ያየ ማለት በሀላባ መጥፎ ክፉ የሰራ ሰው ከማህበረሰቡ አይቀላቀልም። ስለዚህ ቀበሌ ላይ የወለድ እግድ የሚሰራ ሰው ያየ መባል አለበት። ካልሆነ ያየ ብለን የሀላባ የጎሳ ዳኛም የሀላባ ዳኞችም ተሰብስበው ኦገቴ ላይ ይሄን በወለድ እግድ ጉዳይ ላይ መወያየት አለባቸው። ከዚህ በኋላ ከዛሬ በኋላ ቀበሌያችን ላይ ምንም አይነት የወለድ እግድ መኖር የለበትም። ይሄን ቀበሌ ሊቀመንበር መለካት ያለበት ቀበሌውን ነፃ ማድረግ ከወለድ እግድ ከራሱም ይጀምራል። አንዳንድ ቀበሌዎች ላይ ቀበሌ ሊቀመንበሮች ራሳቸው ስለሚሰሩ አይሰሩትም። ይሄንን እንዲህ አውጥተን ካልተናገርን አስቸጋሪ ነው የሚሆነው። ስለዚህ ወለድ እግድ ላይ የዞን አመራሩ አለ፣ የወረዳ አመራሩ አለ፣ የቀበሌ አመራር መለካት ካለበት ከወለድ እግድ ነፃ የሆነ ቀበሌ መፍጠር። ሁለተኛው የጎሳ ዳኞች በጎሳችን ውስጥ የወለድ እግድ የሚሰራው ማን ነው? ጤነት ቅድም ይነገረን ስላሉ ነው ለገራድ። በየጎሳው ማን ነው ያለው? እንደ ሀላባ ሲሰበሰቡ ደግሞ ኦገቴ ላይ የት ቀበሌ ነው ይሄ እየተሰራ ያለው? የቀበሌውን ሊቀመንበር እኮ አምጥቶ የማስጠየቅ ምን የማለት ኃላፊነት አለባቸው። ህግ ነው። የሀላባ የሴራ ኦገቴ ህግ ነው። ስለዚህ እዛ ላይ በደንብ ተደርጎ ውይይት እየተደረገ ማስቆም የሚቻል ነገር ስለሆነ ማስቆም አለብን የሚለውን commitment ዛሬ እዚህ ቤት ቃል ገብተን ነው ሁላችንም መነሳት ያለብን። ለስብሰባ እንደ ቀድሞ እንደ ወትሮ ልንሰበሰብ አይደለም የመጣነው፣ ውሳኔ ልናሳልፍ ነው የመጣነው። ስለዚህ የወለድ እግድ ከዛሬ በኋላ ሁላችንም ቀበሌ ላይ ተግባራዊ አይደረግም በሚል መጨረሻ ላይ ያው ዶክተር ቃል ያስገባናል ብዬ አስባለሁ ማለት ነው። ይሄ ካልሆነ በስተቀር ሁሌ እየተነጋገርን ወለድ እግድ እያልን እንደ ዜማ ዘፈን ሊሆን ነው ማለት ነው። እሱ አይደለም መሆን ያለበት፣ action። ሁለተኛ መረዳዳት ነው። ድህነት ተፈጥሮ አይደለም። በተፈጥሮ ሰው ድሃ አይደለም። የአስተሳሰብ ድህነት ነው ያለብን ችግር። ሰው ከሰራ ይለወጣል። ትልቅ ነገር ማሰብ አይደለም፣ ከትንሽ ነገር መጀመር ነው። 1 ብር ለማግኘት ካልሰራ 10 ብር ማግኘት አይቻልም። 10 ብር ለማግኘት ካልሰራ 100 ብር ማግኘት አንችልም። ከዛ ነው ስራ መናቅ አያስፈልግም። ቅድም ቀቤ እንደዚህ የሚያሰሩ ሰዎች አሉ። የጋራ መሬታቸውን የጋራ የሚሰጡ no፣ እሱ መሆን የለበት። እራሱ የጤና ችግር ከሌለባቸው ቤተሰብ ቀባንቾ አስገብተው የሚሰሩ ከሆነ ትክክል አይደለም። ቀባንቾ ይመጣል፣ ያሳርሳል፣ እኩል ይካፈላል፣ ከነሱ ጋር ይበላል፣ ይጠጣል፣ የእነሱኑ ጨርሶ ይሄዳል። የራሱን ግን ወደ ቤተሰቦቹ ይልካል። ይሄን ነው መቆም ያለበት። ለደህንነት means የሚሆኑ ነገሮች ናቸው መቆም ያለባቸው። ስለዚህ አሁን ችግሩን አውቀናል። ችግሩ ላይ መፍትሄ ማድረግ ላይ action መውሰድ ላይ ያለውን ነገር በደንብ ከሰራን መለወጥ የሚቻልበት እድል አለ። በሚሻላ ደግሞ የሀላባ የራሱ ባህል አለው። ሚሻላ ከቤተሰብ ይጀምራል። ሚሻላ ከጎሳ ይጀምራል። ሚሻላ ወደ ሀላባ ይመጣል። ባለፉት ጊዜያት በሶስቱም ወረዳዎች ላይ ብዙ ቤቶች ተሰርተዋል። Sample ነው እዚህ የቀረበው። ብዙ ቤቶች ተሰርተዋል። ወይራ ወረዳ ላይም፣ ወይራ ድጆ ወረዳ ላይም፣ አቶቲ ውሎ ወረዳ ላይም። ግን እንደ የአመራሩ commitment ይለያያል። አመራሩ committed በሆነ ቁጥር ዝናብ ላይ አሁንም የሚያድሩ እናቶች አሉ። ይሄ by the way የሀላባ ችግር ብቻ አይደለም፣ የኢትዮጵያ ችግር ነው፣ የሀገራችን ችግር ነው። ግን ደግሞ ከሰራን ደግሞ መለወጥና ማስተካከል የምንችልበት እድል አለ።
አንዳንዶቹ ችግሮች እዚህ ጋር ያየናቸው ችግሮች ሳይፈጠሩ መከላከል የምንችላቸው ናቸው። አንዳንዶቹ ደግሞ ማንከላከላቸውም ችግሮች አሉ። Just ይፈጠራሉ። ከተፈጠሩ በኋላ ግን አንድ ቤተሰብን ይዘው መውደቅ የሌለባቸው፣ ብንካፈላቸው ቀላል የሚሆኑ፣ 50 ሎሚ ለ50 ሰው ሽታ ነው እንደሚባለው፣ አንድ እናት አራት ልጆች disabled ሆነውባት አራት ልጆች ተሸክማ እድሜ ልኳን ተጎድታ ቤተሰቡ እንደዛ crush ማድረግ የለበትም። ምክንያቱም በቀላሉ ችግሯን ከተካፈልን እሷም ደስተኛ ሆና መኖር ትችላለች። እኛም እሷን በመርዳታችን ደስተኛ ሆነን መኖር እንችላለን። ማንከላከላቸውን ችግሮችን እንካፈላቸዋለን። የምንከላከላቸውን ችግሮች ደግሞ እንከላከላቸዋለን። እኔ በቅርብ ጊዜ ባለፈው 2012 ላይ ሐዋሳ ሄጄ አቤኔዘርንም ጎብኝቻለሁ፣ ነፃነትንም ጎብኝቻለሁ። እዛ የአላባ ልጅ በጣም በብዛት ነው ያለው። የአላባ ልጆች ነን ስንል ከአላባ ነው የመጣችሁት ብለው መጀመሪያ ያስጎበኙን የአላባ ልጆችን ነው። በጣም ብዙ ልጆችን።
ከዛ ደግሞ በጣም ብዙ ደግሞ list ላይ አለ፣ waiting list ላይ ገና እዛ ለመግባት በጣም ብዙ waiting list ላይ አለ የሀላባ ልጅ ሁለቱም ተቋም ላይ ለመግባት። እነዚህ እድሉን አግኝተው ወሬውን ሰምተው ገና እዛ ለመግባት ነው list ውስጥ የገቡትና ገና ደግሞ መግባት ያልቻሉ በጣም selective ነው፣ በጣም የተጎዱ እና ልዩ ድጋፍ የሚያስፈልጋቸውን ነው እዛ ማስገባት የሚቻለው። እና በጣም ብዙ ችግር እንዳለ መጀመሪያ የሰማነው እነዛ ድርጅቶች አቤኔዘር እና ነጻነት ጋር ነው። ሀላባ ላይ በጣም ብዙ ችግር አለ፣ የህፃናትና እናቶች ችግር አለ የሚለውን ነገር የሰማሁት። እና ያኔ ውስጤ ላይ መጀመሪያ ያጫረው ነገር ይህ ነገር ሀላባ ላይ ያስፈልጋል ማለት ነው ብዬ ወስኜ ነው በቃ በውስጤ የመጣሁት። ሀላባ የግድ እንደዚህ አይነት ተቋማት ቢያንስ አንድ ትልቅ ተቋም ይህንን ችግር እያነፈነፈ ከየማህበረሰብ ውስጥ ገብቶ በየቤቱ የተደበቁ፣ ቤተሰቡን ይዘው የወደቁ፣ እናቶችን ይዘው የወደቁ የህፃናት ችግሮች፣ የእናቶች ችግሮች አሉ። ስለዚህ እነዚህን እያነፈነፉ አውጥቶ ማህበረሰቡን አስተባብሮ የቤት የእናቶችን ችግር፣ የህፃናትን ችግር share እኩል የምንካፈልበት ተቋም ያስፈልጋል የሚል ሀሳብ በውስጥ የነበረ። ይህን ነገር ለሚመለከታቸው ጥቂት ሰዎች share አድርጌው ነበር። ግን ዛሬ በዚህ ደረጃ እንደዚህ ሆኖ ማግኘቴ በጣም ነው ደስ ያለኝ። ስለዚህ ይሄ ነገር መቀጠል አለበት። የሚያስፈልገውን ነገር እስከ ጥግ ድረስ እንሄዳለን። እስከ ጥግ ድረስ ሐዋሳ ካሉት ተቋማት የተሻሉ ተቋማትን እዚህ መስራት እንችላለን። በቃ መንገዱን የሚያሳይ ሰው ነው እንጂ የሚያስፈልገው የሀላባ ማህበረሰብ ደግሞ ለመተጋገዝ ችግር የለበትም። የሚያስተባብር ነው የሚፈልገው። ስለዚህ መንገዱ በረጅም ጊዜ እነ ነጃት ጀምረውታል። ዛሬ ለህዝቡ ለእኛ አስረክበውናል። ከእንግዲህ እንደ ህዝብ ተቀብለን መጨረሻ እናደርሰዋለን። የእናቶቻችንን የህፃናትን ችግር ሁላችንም ተካፍለን ማህበረሰባችን ሁሉም ከኋላ ቀርነት፣ ከድህነት፣ ከችግር ይወጣል የሚል እምነት አለኝ።
ፈጣሪ እንዲታረቀን ዛሬ ወንዶች ቃል እንግባ፣ ሴትን ላለመበደል ወይንም ስትበደልም ዝም ብለን ላለማየት ቃል ልንገባ ይገባናል። አንድ ከኋላ፣ አንድ ከጎን፣ አንድ ከጀርባ ላይ ተሸክማ የምትሄድ ሴት አለች። እያየን ዝም ብለን አልፈን እንሄዳለን። ወንዶች እኛ ጨካኞች ነን። በወንድ ላይ አንጨክንም፣ በሴት ላይ በጣም እንጨክናለን። በወንድ ላይ አንጨክንም፣ በህፃናት ላይ እንጨክናለን። ፈጣሪ ይቅር ሊለን ይገባል፣ ልንታረቅ ይገባናል። አለበለዚያ ምድር ላይ ረግተን ልንኖር አንችልም። ብዙ ልል አልፈልግም። ሀላባ ዞን የታደለ ነው ሂክማን በማግኘት። ሂክማ የትም አትሄድም። አሜሪካን ብትሄድ፣ ሀላባን ብትቀመጥ፣ ሐዋሳን ብትኖር ሂክማ ከእናንተ ጋር ነች፣ ከእናንተ ጋር ነች። አፍርታለች። እንደሷ አይነት ጥሩ በግ ትለማለች ይባላል፣ ትረባለች ይባላል። ጥሩ በግ ስትገዙ አትከስሩም። ሂክማ ጥሩ ሴት ነች፣ አፍርታለች። ይኸው ከሀላባ የወጣውን ሰው ብቻ አይደለም፣ ከሀላባ ውጭ የሆነም ሰው ሰው አድርጋለች። ለኢትዮጵያ የምትበቃ ልጅ ነች። ብዙ ሰው አለ ለኢትዮጵያ የሚበቃ። ጠዋት አላያቸውም? ትንሽ ህፃን እናቷ ለምኛታለሁ ዛሬ ስጭኝና ሐዋሳ ወስጄ ላስተምራት ብዬ። ለእሷ ብዬ አይደለም፣ ለሀላባ ህዝብ ብዬ ነው። ፈጣሪ ይቅር በለን። ከችግራችሁ ከጎናችሁ ነን። ልጅ ተጥሎ ቢገኝባችሁ፣ ሴት ሕክምና ከፈለገች እኛ ከጎናችሁ ነን።
እሺ፣ ከዚህ በፊት እንደምንሰራው ከዚህ በኋላም በርትተን እንሰራለን። በኮቪድ ምክንያት እንደ በፊቱ እየመጣን እየሰራን አይደለም። ግን በሚቀጥሉት ቅድም ባወራነው መሰረት 2 ሳምንታት ውስጥ ተመልሰን መተን ቅድም ያየናቸውን ልጆች አሉ፣ support የምናደርጋቸው ያየናቸው አለ። Documentary ው ላይ ጥሩ ነው፣ ቆንጆ አድርጎ ነው ነገሮችን የገለጸው ፊልሙ እና እዛ ላይ ያሉትን የተወሰኑትን ልጆች እንደግፋለን። ከዚህ በኋላም አብረን እንሰራለን። ሌሎች ነገሮችን እያሰብናቸው ያሉ ነገሮች አሉ። ቅድም ስናወራ ነበር እና እሱንም ተነጋግረን assessment ሰርተን ያለውን ነገር ወደፊት በደንብ አብረን እንሰራለን። እናመሰግናለን።
ሴቶች ችግር ከነበረው አሰራር ወጣ ብሎ እንዲታይ ሁላችንም ውስጣችን በሚነካ መንገድ፣ ችግሮቹ ዛሬ የተፈጠሩ ምናምን አይደሉም፣ የቆዩ ችግሮች ናቸው። ግን ሁላችንንም በሚገባን በምንረዳውና ቀጣይ ልንረባረብበት በሚገባ መንገድ ላቀረባችሁ ለነነጃት በጣም ትልቅ አድናቆት አለኝ።
ከዚህ በመቀጠል ካየኋቸው ነገሮች አኳያ በጣም የቀረበው ዘጋቢ ፊልም በጣም ልብ ይነካል። ሁላችንም እያለቀስን ነው ያየነው የእውነት ማለት ነው። ይሄ ችግር ሊቀረፍ ከሆነ የሁላችንንም ርብርብ ይጠይቃል ብዬ አስባለሁ ማለት ነው። ስለሆነ እነ ነጃት የሚገባቸውን ርቀት እየሄዱ ነው። ከዚህ በኋላ ቅድም በሲቃ እንትን ስትል የነበረው የህዝቧ ችግር፣ ሴቶች ላይ የሚደርሰው ችግር ወርደ ስታየው በዛ ደረጃ sense ስላደረገች ነው ማለት ነው። ይሄንን በዚህ ደረጃ ሁላችንም ከቀበሌም ከወረዳም የመጣን በጣም ሊመለከት የሚችል አካላት አለን። ከምንም በላይ ደግሞ ትልልቅ አባቶች፣ የሃይማኖት አባቶች አለን። ይሄንን ችግር የእውነት ማውገዝ፣ ከልብ ማውገዝ ይጠይቃል ማለት ነው። እኔ ከምንም በላይ አዲስ የሆነብኝና ሁላችንም የሴቷን ችግር ያየሁት ወለድ አገድ ተብሎ የሴቶቹን ችግር በዛ ደረጃ ማለት ነው። ጊዜያዊ ችግሯን ለመቅረፍ አንዲት ሴት ልጆቿ የምታበላው ስታጣ ተበድራ ግን ለዘለቄታ እስከ ጎዳና እስከ መውጣት እስከ መራብ በዛ ደረጃ እስኪደርስ ድረስ ያለውን ይሄንን ከህግም ከሃይማኖትም ውጭ የሆነ አሰራር እዚህ ቤት ያለን ዛሬ ላይ ያለን ሰዎች ረግመን መውጣት ከቻልን ማስቆም እንችላለን ማለት ነው። ቅድም እንደሰማነው ምሳ ሰዓት ላይ ከቀበሌ የመጣናለን፣ ከወረዳ የመጣናለን፣ በጣም የሚመለከተን ሰዎች አለን ማለት ነው። ስለዚህ እቺ ሴት የኔ እህት ናት፣ እቺ ሴት እናቴ ናት፣ ልጄ ናት ብለን ማመንና በዚህ ደረጃ የሚሄዱ ሰዎችን በሃይማኖትም በህግም ማውገዝ ከቀበሌው አካላት ጋር ተባብሮ መስራት ከቻለ እኔ በትክክል ማቆም ይቻላል። ትልቁ ችግር እሱ ነው ብዬ አስባለሁ ማለት ነው።
ወለድ እግድን በተመለከተ ከዛሬ ጀምሮ የኔ ወለድ እግድ የቀበሌ አመራሮች፣ ሽማግሌዎች እዚህ ውስጥ አላችሁ። ይህን ጉዳይ ይዛችሁ ትውረዱ፣ ተመሳሳይ መድረኮችን ፍጠሩ። ከዚህ በኋላ ወለድ እግድ መኖር የለበትም። ወለድ እግድ ተመልሶለትም አይ እኔ ብሬ ካልተመለሰልኝ መሬት አልመልስም የሚል ካለ፣ በጣም የባሰበት ሰው ካለ እኔ የአንድ እናት መሬት አስመልሳለሁ በግሌ። ከዚህ በኋላ ግን የወለድ እግድ ውልም ሽያጭም መኖር የለበትም። ያለፈውም ይመለስ። በምክርና በሀሳብ በመነጋገር የማይመልስ ካለ ተባብረን የእናቶችን የህፃናትን መሬት አስመልሰን ሁሉንም empower እናርግ። እናቶችን በተለይ empower እናርግ፣ ሴቶችን empower እናርግ። ቤት የሚፈርሰው፣ ቤተሰብ የሚፈርሰው እናቶች ደካማ ሲሆኑ ነው። እናቶችን አቅም ከገነባን በኢኮኖሚውም በሁሉም ነገር እና በተለይ በኢኮኖሚ የእናትን አቅም ከገነባን ቤተሰቡ አቅም ይገነባል። ወደፊት ሀገር ተረካቢ ቤተሰብ፣ ሀገር ተረካቢ ልጅ፣ ሀገር ተረካቢ ትውልድ የሚፈጠረው እናትየው ከተደገፈች ነው። እናትየው ignore ከተደረገች፣ ሴቶች በአጠቃላይ empower ካልተደረጉ ሀገራችን ከውስጥ ነው እየፈረሰች የምትሄደው፣ ልክ ቤተሰብ ከውስጥ እየፈረሰ እንደሚሄደው። ስለዚህ ጠንካራ community፣ ጠንካራ ማህበረሰብ መገንባት ከፈለግን ሴቶች ላይ ያለንን ድክመት እናስተካክል። እንደ አላባ ህዝብ ብዙ ጠንካራ ነገር አለን፣ ግን ሴቶች ጋር ያለብንን ክፍተት እናስተካክል። አደራ ነው የምላችሁ። በተለይ ሊቀ መናብርትና የቀበሌ አመራሮችና የሀገር ሽማግሌዎች አደራ የምላችሁ ነገር እናቶቻችን፣ ሴቶቻችን ላይ ያለውን ክፍተት እናስተካክል። እኛ ምንችለውን እናግዛለን። እናንተ ጋር ደግሞ ትልቁ አቅምና ኃይል አለ። በተቻለ መጠን ይሄን ችግር ለመፍታት በቁርጠኝነት ወስን። ያለፈው አልፏል። ያለፈውን ሁሉ ይቅር እንባባል። እኔም እንደ ወንድ ይቅርታ መጠየቅ ፈልጋለሁ። ታላላቆቻችን አባቶቻችንም ይቅር እንላቸዋለን። ባለፈው ጊዜ በሴቶች በእናቶች ላይ ለተደረጉ ለነበሩ በደሎች፣ ለነበሩ ክፍተቶች ይቅር እንድንላችሁ ከፈለጋችሁ ከዚህ በኋላ ክፍተት እንዳይኖር አግዙን። እኛም ከጎናችሁ ነን በሁሉም ነገር። ስለዚህ ይህን ብዬ እጨርሳለሁ። በጣም emotional ስለሆንኩ ብዙ ማውራት አልቻልኩም። አመሰግናለሁ።
ሴቶች ምኑን ይብሉ፣ በምን ይስሩ? ባልየውማ ይህን ሰርቶ ለጫት ዞረ። ሁላችሁ ያያችሁ ነው። መሬቱ ማንም ያረሰ አይደለም። ሴቶች ላይ ነው የጣልነው። ውሃ ማምጣት፣ አሁን ወፍጮ ማፍጫት፣ አንድ ሽማግሌ አንድ አይታቸዋል። ህፃናት ናቸው አሉ። በተለይ ሴት ህፃናት ትምህርት ቤቱን እኮ ሊረሰው ምንም አልቀረም። አደራ የሚለው እኔ በእኔ በኩል ያየሁት አላባ መሬቱን እንዳለ ሳርስ ቁጭ ብሎ እንዳለ ለገንዘብ ሰው ሊለቀው ነው። በእውነት ይሄን በዕድማችን አን ይስራ መሬቱን። አላባ እኮ ጨው ቅድም እንደነገርኩ ጨው ራሱም ፍሬ ያለውን ያደርጋል።
የሰራው ሰው አለ። ጀግና ሞልቷል። አላባው ስናይ በእርሻ ያሉት አሉ፣ እናውቃቸዋል። አሁን በቅርቡ አንድ ቦሎቄ መታ፣ እኛ አላያናትም። ሚቶ አካባቢና ግማሽ ሁልቆ ገብታ አንድ ድሃ ገበሬ አምና በሬ ያልነበረው 20 ሺህ 50 ሺህ ብር ያገኝበታል። ሚቶ አካባቢና እኛ አካባቢ በዛች ቦሎቄ በመስራቱ። ስለዚህ ሴቶች ላይ አደጋ የሚደርሰው ወንድየው አለመስራትና ይሄ ዶና የሚባለው ባል ጭምር ከራሴ ጭምር የሚወቅሰው ስለሆነ የሴቶች ችግርን በቀላሉ ስለማይፈታ አብረን እንታገል፣ አብረን እንታገል። ሽማግሌውም ወጣቱም ይችን ነው አበዛው መሰለኝ። አለበለዚያ ኋላ ልጆች ሊበላሹ ነው። ድሮ ሰው ይሸጣል ብለህ ሌላ ጎሳ፣ ሌላ ብሔረሰብ ነበር የምትሸጠው። አሁን አላባ ራሱ ውጭ ሀገር ድረስ ልጆቹን ይሸጣል በ70 ሺህ በ80 ሺህ። ስለዚህ እኔ አደራ ይላሉ በእኔ በኩል አበዛው መሰለኝ። ለሴቶች አሁን የምትሉት ሁሉ እናግዛለን፣ በእኛ ግራ አዞ እላለሁ። ነጃትን አመሰግናለሁ።
ወለዳግድ አዎ ነበር የምናውቀው ነው። የሚያስታውሰን ጠፍቶ ነው እንኖራለን ብለን ነው። ከእንግዲህ ወዲያ እርም ነው እንተዋለን። ሁላችንም ይሄን መድረክ ላዘጋጀውም ህዝብ ምስጋናን አመሰግናለሁ። ለክልልም ለፌዴራልም አመሰግናለሁ። እድሜ አላህ ይስጣችሁ፣ ሀገራችንም አላህ ሰላም ያድርግልን ይላለሁኝ።
ሴቶች ህጻናትና ወጣቶች መምሪያ ነጃት በጣም ችግሩን ራሱ ስትገልጽ በስሜት ሆና እየገለጸች ነበርና ዶክተርንም መምሪያ ኃላፊውንም በደንብ ማመስገን እፈልጋለሁ። ዶክመንታሪ ፊልሙ በጣም የተቀናጀ ዶክመንታሪ ፊልም ነው እና እኔ እያየሁት እያለ ስሜት ውስጥ ነው የገባሁት። ስሜት ውስጥ የገባሁት ስሜት ውስጥ የሚያስገቡ ብዙ ነገሮች አሉት። ለምሳሌ የመጀመሪያውን ሳይ ስደት፣ ሴቶች ህጻናትና ወጣቶች ሚኒስቴር ላይ ሆኜ እየሰራሁ ወደ ታንዛኒያ የሆነ ስራ ለመስራት እንሄድ ነበር፣ ስደትን በተመለከተ ማለት ነው። እና ስደተኞችን በተመለከተ አብረን ልንሰራ እየሄድን እያለ ኤርፖርት እንደደረስኩ ኤርፖርቱን ያየዋል ፖሊሱ። ኤርፖርቱን በሚያይበት ጊዜ ኢትዮጵያ ይላል። አታልፍም ነው ያለኝ፣ ኢትዮጵያ ብቻ ስለሚል ማለት ነው። ብዙ ኢትዮጵያ ወንድሞቻችን ስለሚሰደዱ በህገወጥ መንገድ አታልፍም ተብዬ ለ6 ሰዓት ያህል እኔና ጓደኛዬ እንቆያለን ለመስራት ማለት ነው። ከዛ በኋላ ኤርፖርት ውስጥ የሚሰራ ኢትዮጵያዊ ስለነበረ አገዘንና ወጣን። ስደትን በተመለከተ ስብሰባ ላይ እያወራን እያለ ተሳታፊዎች የሚሰጡን ክብር በወቅቱ ያየሁት ከ3 ዓመት በፊት ነው። ተገቢ ያልሆነ ክብር ነበር የሚሰጡን። እናንተ ኢትዮጵያውያን ልጆቻችሁ ይሰደዳሉ፣ እዚህ እስር ቤት 800 ኢትዮጵያውያን አሉ፣ በህገ ወጥ መንገድ የመጡ ኢትዮጵያውያን አሉ ይሉን ነበርና።
አንዴ ከነጃት ጋር የተገናኘንበት አጋጣሚ ነበረ። ይሄ ምንድን ነው? ወደ ዘጠኝ ልጆች ስደት ወጥተዋሉ። ኮሮና ሊገባ አካባቢ ይመስለኛል እና ሄደው ወደ አዲስ አበባ ይወስዷቸዋል። ከዛ በኋላ ወደ ሱዳን፣ ከሱዳን ደግሞ ወደ ሊቢያ ይሸጣሉ ልጆቹ። ስምንቱ የአላባ ልጆች ናቸው። አንዱ የሲዳማ ልጅ ናት። ከዛ በኋላ ይህ ምንድን ነው የሆነው? ከዛ ብር ጠየቋቸው። እዚህ ደላሎች ደግሞ ቤተሰቦችን መጥቶ በጎን ብር ሲጠይቁ ነበረ። በዚህ መሀል ልጅቷ የሲዳማዋ ልጅ ህይወቷ እዛው አለፈች፣ የልጅቷ ማለት ነው። ከዛ እነዚህን ልጆች ደላሎች እዚህም እየጠየቁ በዚህም በኩል ደግሞ ያው አላባ ያሉ ደላሎችም ለመያዝ ጥረት ሲደረግ ነበረ እና በወለድ ይህንን ያመጣሁት ለምንድን ነው? ከወለድ ጋር የተያያዘ ነው። አንዱ የቄረንሶ ሰውዬ ስልክ ደወልኩላቸው፣ ብዙዎቹ ጋር እየደወልኩ ነበረ። እኔ የምኖረው ያው ሰው ጋር ሌላ ጋር ነው የምኖረው እና ሰውየውን ስደውለው የልጁ አባት ነው። ሰባቱ ሴቶች ናቸው፣ አንዱ ወንድ ነው። የእሱ አባት ነው። ምንድን ነው ያለኝ? እኔማ ልጄን ወደዛ ስልክ ያለኝን መሬት ሽጬ ነው ጨርሼ ነው የላኩት። አሁን ምንም ማድረግ አልችልም፣ ምሸጥ ነገርም የለኝም ነው ያለኝ። ልጄ እዛ ከተመለሰም ይመለስ ከሞተም ይሞት ነው ያለኝ። የቄረንሶ ሰው ነው ይህንን ያለኝ ማለት ነው። ለዛ ይህን ሁሉ የሚያመጣው ወደ ስደቱንም አጠቃላይ እነዚህ ችግሮችን ያመጡ ያሉት እነዚህ ነገሮች ስለሆኑ እኛው እናጥፋው በተቻለን አቅም በመረዳዳት። የአላባ ህዝብ እኮ ቡና ስጠጣ ብቻውን ቡና አይጠጣም። ጎረቤቱ ተርቦ እሱ አይበላም። ድሮ የነበረን እንደዛ ነው። በልጅነት የሚያውቀው ይሄ ነው። ያ ነገር ደግሞ እንዲኖር እኛም እንትን ማድረግ አለብን። አብሶ የቀበሌ ሊቀመንበሮች ዝቅ ብለው ከዛ በታች ያሉ ቤቶችን፣ በታች ያሉ ወንድሞቻቸውን፣ ቤተሰቦቻቸውን እንዲያዩ እኔ እጠይቃቸዋለሁ፣ አደራ እላቸዋለሁ። ከልቤ አመሰግናለሁ። ነጃትን እኔ ወላሂ እላቸዋለሁ፣ እዛ ሆኜ ነጃትን ሲያወራት የነበራት ስሜት በጣም እኔ ወላሂ እላቸዋለሁ፣ ለስራዋ አይደለም እየሰራች ያለችው፣ ለህሊናዋ ነው እየሰራች ያለችው። እንደሷ አይነት ሰዎችን ያብዛልን ነው የምለው። አመሰግናችኋለሁ። ሰላም አለይኩም።
መጀመሪያ ችግርን ለመፍታት፣ መፍትሄ ለማምጣት ከችግር ነው መነሳት ያለብን። ችግሮቻችን ዳሰን በተለያየ በእውነት እኔ በጣም የገረመኝ በዞን ደረጃ ይሄ እንዲህ አይነት አገርን የሚወክል ዶክመንተሪ መዘጋጀቱ በጣም በጣም ትልቅ የሚመሰገን ነገር ነው። ቀጣይም ቢሆን እኛ ይሄን ተሞክሮ ለሌሎች የምናጋራበት ነገር ይኖራል። በዋናነት መናገር የፈለኩት ምንድን ነው፣ ያው እንደ ህፃናት እንደ ሴቶች ያለው እሱ ብሏል። አሁን ቅድም ያየናቸው በተለይ ኦቲዝም ያለባቸው ወይም ደግሞ የአእምሮ እክል ያለባቸው ህፃናት ብዙ ናቸው። በተለይ አንዳንድ አካባቢዎች የተለዩበት ሁኔታ አለና ምንድን ነው እዚህ ጋር መስራት ያለብን? ብዙ initiative ኦች ወይም ደግሞ በአዳዲስ በተለይ በ10 ዓመቱ እቅዳችን ውስጥ ያው ዘንድሮ ብዙ እቅዶች ታቅደዋል። አዳዲስ initiative ኦች መጥተዋል ማለት ነው። እንደ ሀገር በውጭ ሀገር ያሉ ተሞክሮችን አምጥተን ወደ ሀገራችን ለመተግበር ብዙ ነገር አምጥተናል።
22 እና ከዛ በላይ percent ያለ ህዝብ ከድህነት ወለል በታች ባለ ሀገር ውስጥ ድሃ ወይንም በድህነት ውስጥ የምታሳድግ እናት በየትኛውም የሀገራችን ክፍል ቢኬድ አለ በከፋ ሁኔታ አሁን። ስለዚህ ይሄን በድፍረት፣ ብዙ ጊዜ የሚገለን ምንድነው፣ ገጽታ ግንባታ የሚለው ጉዳይ በጣም ሲያጃጅለን ቆይቷል። ችግሮችን frontally መድረክ ላይ አምጥተን ተወያይተን ችግሮቹ መፍትሄ እንዲያገኙ ሳይሆን የምናደርገው ችግርን ሰው even እንዳያወራም ጭምር ነው። የሆነ መስክ ጉብኝት ቀበሌ ላይ ቢኬድ መልካም መልካሟን ብቻ ለይተን በማሳየት ያልተሰራም ስራ ጭምር እዛ ያሉ ልማት ቡድንም ቢሆን እንዲናገሩ እየተደረገ የመጣንበት መንገድ ጎድቶናል፣ የትም አያደርሰንም። ጥሬ ሀቁን ተነጋግረን ከዛ ተነስተን ምላሽ በሚያስፈልጉ ጉዳዮች ላይ መረባረብ አለብን በሚል እኔ ጀግኖች ናችሁ እነ ነጃት፣ በድፍረት ችግሮቹ ይታዩ፣ እንደ ማህበረሰብም እንደ አካባቢ ተወላጅም እንደ ዜጋም እንደ ሰብአዊ ፍጡርም ኃላፊነት እንውሰድ ብላችሁ የጀመራችሁት ተሞክሮ እጅግ በጣም መልካም፣ ሊበረታታ የሚገባ፣ እንደ ክልልም የክልሉ ሴቶች ህጻናት ጉዳይ ቢሮም እዚህ ያሉ፣ የሴቶች ማህበር አሉ፣ የሴቶች ፌዴሬሽን ሊግ፣ የተለያዩ ያው በሴቶች አደረጃጀት የተደራጁ አካላት ብዙ ስለሆነን ስለዚህ እንደነዚህ አይነት ጉዳዮች ወደ መድረክ እንዲመጡ ማድረግ ይፈልጋል፣ እይታ ይፈልጋል፣ መንግስታዊ ውሳኔ ይፈልጋል። ይሄ እንዲሆን ደግሞ በሴቶች አደረጃጀት የተዋቀርን እኛ ምኑ ላይ ነው focus አድርገን መስራት ያለብን? የቱ part ነው የተዘነጋው? የቱ ላይ focus ስናደርግ የቱ ቀርቶብናል የሚለውን በተለይ ጉድለቶቻችን ላይ በጣም ተወያይተን የጋራ መፍትሄ እየሰጠን መሄድ ከቻለን፣ እንደተባለው ብዙዎቻችሁ እንዳላችሁት ተባብረን ተጋግዘን መፍታት የምንችልበት ሁኔታ ነው ያለው። ያው እንደ ሀገር ከድህነት እንወጣለን፣ ብልጽግና እናረጋግጣለን በሚል ትልቅ ሀገራዊ ተልዕኮ ተይዞ እንቅስቃሴ በሁሉም ዘርፍ እየተደረገ ነው። ያ እንዲሳካ የሴቶች ተሳትፎም ትልቅ አስተዋጽኦ አለው። እነዚህን ሴቶች ሳናቅፍ የሀገር ብልጽግና ሊመጣ አይችልም። በዛ ውስጥ ሴቶች እንዲሳተፉ፣ ባለቤት እንዲሆኑ የመንግስት አካላትም ከህግ ማዕቀፎች ጋር ተያይዞ ያሉ ጉዳዮች መሻሻል ማስተካከል ያለባቸው ጉዳዮች ካሉም እያዩ ማስተካከል የሚጠይቅበት ሁኔታ አለ።
ሊቀመንበሮች ናቸው። የሁለት እቅዱን ሊቀመንበሮችም የወረዳም የዞንም አመራር ስለሆነ እኛ እንወስደዋለን፣ እንደ አመራር እንፈተዋለን ብዬ አስባለሁ። በማሳመን በመተማመን። ሌላው እሱን ነው፣ የተቸገሩ ሰዎችን በማሳቀፍና እነዚህ ያላቸው ሰዎች እንዲደግፉ ማድረግ፣ በቤተሰብ፣ በጎሳ፣ በህዝብ ደረጃ የሚደረጉ ነገሮች ሽማግሌዎች ውስጡ ቢያግዙን እንጂ እሱ የሚከብድ አይደለም የሚል ነው። ከኛ አቅም በላይ ያለውን ክልሉ በደንብ ቢያግዘን የሚል ነገር ነው ያለው። ከዛ ውጪ ዛሬ የቀረበው ዶክመንተሪ ሁሉ ለመፍታት አስበን በእኛ አቅም የሚፈታው እንፈተዋለን። በዘንድሮ ዓመት ብለን በቻልነው አቅም ባለን አቅም እንፈታለን ብለን በጋራ የተሰራ ስራ ስለሆነ ከኛ አቅም በላይ የሆነውን እዚህ የመጣው አካል ሁሉ ይዞ ስለሚሄድ ያግዘናል የሚል እምነት ስላለኝ ነው። ይህን አስተያየት ለመስጠት ነው። አመሰግናለሁ።
በተለያዩ የዓለም ሀገራት በጉድፍቻ በምናምን ሄደው ያደጉ ህጻናት በማንነት ቀውስ ውስጥ ደግሞ ለከፋ ችግር ነው እየተጋለጡ ያሉትና ይሄንን ሁሉም ሊዘጋ የሚችል እንደ መንግስት የተያዘው ያው ማህበረሰብ አቀፍ care በየአካባቢው ይኑር ነው። ይሄ ነው ሚሻላ እንግዲህ ሌላ አይደለም። ሁላችንም ችግረኛን ከተከፋፈልን፣ ለአንዱ ሸክም የሆነውን ሁላችን መከፋፈል ከቻልን አካባቢው ላይ፣ መንደሩ ላይ፣ ጎሳ ውስጥ ድህነት አይኖርም። የተቸገረ ጎዳና ላይ የሚወጣ፣ የተለያየ ማህበራዊ ጥቃት የሚደርስበት፣ ለበሽታ የሚዳረግ ልጅ አይኖርምና እኔ የሚሻላው የተጀመረው አሁን በጣም ይሄ የተጎዱ ቤቶችን የመጠገን በጣም አስደሳች ነው፣ አበረታች ነው። ልትመሰገኑ ይገባል። በዚህ ዘርፍ ላይ አመራሮች ደሞዛችሁን ትታችሁ የቀበሌው ማህበረሰብ፣ ህዝቡ አጠቃላይ ያደረገው አስተዋጽኦ ልትኮሩ ይገባል። ይሄ ነገር እንደ ሀገርም ትልቅ ተሞክሮ የሚሆን ነውና ይሄ ነገር የበለጠ ህብረተሰቡ ባለቤት ሆነው ቅድም ሀጅ ጋራድ ሲሉ እንደነበረው ጎሳ ሁሉ ይነገረን ያልነበረ ነገር ነው የሚለው እንዲሁ ዝም ብሎ የሚታይ አይደለም። ኃላፊነት አለ። ይሄን ለመቀየር የሚችል ህብረተሰባዊ ተነሳሽነት ስላለ ይሄን ተነሳሽነት እነ ነጃትም ወደ መልካም አጋጣሚና ወደ መልካም እድል ቅድም እዚህ ሀሳብ ሲያነሱ የነበሩ በተለያየ የስራ መስክ ላይ ያሉ የሀላባ ልጆች የምታነሷቸው ሀሳቦች አሉ። Platform ኡን መዘርጋት ከተቻለ እኔ በጣም ትልቅ platform ሆኖ ከሀላባም አልፎ በቀጠናው ላሉ አካባቢዎችም ሊደግፍ ሊረዳ የሚችል ትልቅ ሀሳብና ተግባርም ውጤትም እያመጣ ስለሆነ እዛ ላይ ያለውን እኔ በደንብ ህብረተሰባዊ ትስስሩና ንቅናቄው ማጠናከሩ እየተጠናከረ ያለበት በጣም መልካም እንደሆነ አንስታችኋል።
እዚህ አካባቢ ላሉ ሴቶች የተለየ ስልጠና በተለይ ተደራጅተው ቴክኖሎጂ ሽግግር ላይ የተለየ እውቀት እንዲኖራቸው ከቴክኒክና ሙያ ጋር በመሆን እዚህ አካባቢ ያሉ ሴቶችንም ሌሎች አካባቢ ያሉትንም ሰብሰብ አድርገን ቢያንስ 2-3 ቀን ሊሆን ይችላል። ትንሽ ነገር ለሴቶች ይበቃቸዋል፣ ጣል ስናደርግ ማለት ነው። ለነሱ የአቅም ግንባታ ወይንም ስልጠና ለመስጠትም አለች፣ ህክማም አስቴርም አለች፣ ሌሎችም አሉ። በጋራ ሆነን በተለይ ቅድም ሲጠይቁን ነበር ስልጠና፣ ገበያ ትስስር፣ ማምረሻና መሸጫ እያሉ ስለነበር አይተን መሄድ ብቻ ሳይሆን ያየነው ነገር አለ። እነሱ ካመረቱትም ለቢሮም ለራሳችንም መግዛት አንደኛ ነው። ሁላችንም ቅድም ቃል ስንገባ ነበር። ስለዚህ ያመረቱት ምርት አለ። በጣም ምርጥ ምርት አምርተዋል። እሱን ለራሳችንም ለተቋማችንም በምንችለው መንገድ በመግዛትም እናግዛቸዋለን። ግን የማሰልጠኑ የተሻለ ተፎካካሪና ተወዳዳሪ እንዲሆኑ እዚህ ዞን ብቻ ሳይሆን በሀገር ደረጃም ይሄ ኤግዚቢሽን ሄዶ እውቅና እንዲያገኝ ከማድረግም አኳያ ከሚኒስቴር መስሪያ ቤታችንም ጋር እንሰራለን። ይሄንንም ኃላፊነቱን ወስደናል ማለት ነው።
ቅድም ጓድ አቶ ሙዲን እንዳለው ያው በአቅማችን ልክ ያሉ ነገሮች ይበዛሉ። ተግባር ላይ መሆናችንም የሚያሳዩ ነገሮች አሉ። ከአቅማችን በላይ የሆነውን ነገር ልትደግፉን ቃል ስለገባችሁ አሁንም በድጋሚ እጅግ በጣም አመሰግናለሁ። ከማህበር በኩልም ከመጀመሪያም ጀምሮ ለዚህ ፕሮግራም ቃል እየተገባ ነበረ። በነገራችን ላይ በወረዳ ደረጃ እያለን የህፃናት አካውንት አለ። አካውንቱ ያው እስከ ዛሬ ቁጭ ብሎ ነበር። በተለያየ መልኩ የተወሰነ ጊዜ ሲጠቅም ነበርና ይህ አካውንት የተዘጋጀው ሴቶች ህፃናት ዘርፈ ብዙ ችግር ስለሚመጣ ከሴክተሮች ከተለያዩ አካላት ድጋፍ የሚያደርጉ አካላት በሶስት ጣምራ ፊርማ የሚመራ አካውንት ነው። በዛ አካውንት እያስገቡ ለሕክምና ለተለያየ ችግር የሚጠቀሙበት ነውና ይህንንም ለማሳወቅ እወዳለሁ። በልባችሁም ብዙ እያሰባችሁ ያላችሁ አካላት ልትኖሩ ትችላላችሁ። እጅግ በጣም አመሰግናለሁ። በጋራ ሰርተን ለውጥ እናመጣለን የሚለውን ነገርም እተማመናለሁ። 100% እተማመናለሁ። ምክንያቱም በካቢኔውም በአስተዳደር በህዝቤም እጅግ በጣም እተማመናለሁ። ህዝቤ ሰላም ወዳድና ሰላም ወዳድነቱንም በተግባር ያረጋገጠ አላባን የሰላም ቀጠና ያደረገ ህዝብ ነው። ለልማት ተባባሪ ህዝብ ነው። በሁላችሁም እተማመናለሁ። እጅግ በጣም አመሰግናለሁ።
ገራድ የነው እያ ሱቅማ በአላቢ ጠቅላሊ ሱቅማኒ ኢማማሁ ባሊቁ ሀርዱ ናው ቃላ አንጋሜው አንደኛ ከበር ፈተና ላይ ዮም የኖ ጎራዱ የኖ ኢማመቲና ዮም ወቅቴ ከነቴ ኦሱን አዘን ከነ ኦሪሻ ለሊሶን ከበሬ ጀመር ውለተ ወለደ ግዲ አፍሲን ሳምባ ወለደ ግዲ አፈኖ መንች ዱንያ አሌ ሄኦኒ ቡጢማ ሄኡ መንግስቴ ቃለ አንጋሚ ቴሶ ጀመር ወለግዲ ለተ መጡኔ አፍሲን ሳምባ ቀበሌ ሊቀንበር ባሊቂን ሴሪን ከን በርገን ታዲት ወለድ ግዳ አዚችነ ኬሳ ሆርንቱነ ቃለ አንጎ ከበሬ ጀመር ወገ የኖ ወገድ የኖ ቡጢቺ አሰደ ዮባ ቡጢቹ አዜን ከን ሄአኖ ሪሻሙ ዮ ሚሻሊን ከነ ፈንቀሽን ንንቂጡ ኡርንሳ ከበሬ ጀመር አዜን ከነ ቡጢቹ ሪሻሙ ሆሩንተ ፈንቀሽን ሚሻሊን ቀጠን ኡርንሳ ፈቆርቾባ ገለትጫም አየ ሰላት ሰላም አላ ረሱሉላህ። ሀላባ ኒ አዜ ቡጢቾ እንኳ ኒ ወቅቴን ፈተኑንከን በደሌ ሻካ አሜ መቶሊኪያ ቤሴ ማኔቢን ፈቀሜቶ ቡጢመቶ ዮባ ሆርንቱነ ዱምባሚ መገናስ ኢላን እንኬን ዱብ ኤተሩ ሚንሶ ኢማኔ ሚንሶ ኢለት ኢሎ ሚንሶ ጠቆ ሚንሶ ኢለነንገ ተማርቶሩ መርቲ ባዱጉም ገሽታን አለመ ገሽታን እኩ ኢለነንገ ብሪያን ሂሩ ውርንሶ ብራባ መኖ መነ በታ ቴሶ ጀመር መኖ ማንተነ ኢለነ ብሪያ ሚአታ ለባ ሂርኑንካ ሰውልዲ መቀኳ መኖ ሀላቡ አየቺ መኖ ማንተስ ከበሪ ቆመሩ ከኒ ኤተሩ ባዶን ከነ ቡጢ በዮባ ኡላንተነ ዮሚ ገኖሚያኒ መጡብ አፎ መጡአን ሂላ ቤንስ መጡብ በናፖ አሲን አሊሙነ ዱንኩ ባሊቁ ዱንኩ ሀርዱንገ በረካዩ ሂሉር ቾለቀሙንካ ቡጢቾ እንካ ጢዘነቴ እንካ ኦሪሻቴ እንካ ጢዘነቴ እንካ መጋኑ አላባት ኮዳታ ምስሰኖ መጋኑ አሲ ኮዳንተነ ኦሪሻቴ እንካ ምንሶ ኤተሩለር ምስ አላባ ኤተሩለር ምስ ሚያለ በንከክ ምስ መጡበ ነብ እንኬኖ ነብ አለሜን ገሽታንቴ አለሜን ኬንታ መጋን አሰ እንኬኑ በርገመር ቆከመር። አላሁመ ሰሊ።